ክቡራን ተመልካቾቻችን፣ እየተከታተላችሁ እንዳላችሁት የጠቅላይ ሚኒስትር መለስ ዜናዊ የቀብር ስነ ስርዓት በቅድስተ ሥላሴ ካቴድራል አሁን ሊፈጸም ወደ ግብዓተ መሬቱ አካባቢ ደርሷል። የቀብር ስነ ስርዓቱ ሲጠናቀቅም 21 ጊዜ መድፍ ይተኮሳል። በመላው ሀገሪቱም ለ5 ደቂቃዎች ያህል በጋራ የህሊና ጸሎት የሚደረግ ነው የሚሆነው። ስለዚህ ሁሉም በያለበት ሆኖ በመላው ሀገሪቱ ማለት ነው ለ5 ደቂቃዎች ያህል በጋራ የህሊና ጸሎት ይደረጋል። ከዚያ በኋላ እንግዲህ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አቃቤ መንበረ በቃለ ምዕዳና በጸሎት የሚያሳርጉ ነው የሚሆነው። አሁን ክቡር ጠቅላይ ሚኒስትር አቶ መለስ ዜናዊ አስክሬን ወደ መጨረሻ ማረፊያው በክብር ታጅቦ በጀነራል መኮንኖች ግብዓተ መሬት እየተፈጸመ ነው ያለው። በርካታ በቀብር ስነ ስርዓት ላይ የተገኙ ከፍተኛ የመንግስት ኃላፊዎች፣ የተለያዩ ተቋማት መሪዎች፣ ከተለያዩ ሃይማኖት የመጡ ምዕመናን እንደዚሁ በቀብር ስነ ስርዓቱ ላይ ተገኝተው ግብዓተ መሬቱ እየተፈጸመ ነው።
27 2004 ዓ.ም. ክቡር ጠቅላይ ሚኒስትር መለስ ዜናዊ በ57 ዓመታቸው ከዚህ ዓለም በሞት ተለዩ። ዛሬ ስርዓተ ቀብራቸው በቅድስት ሥላሴ ካቴድራል ቤተክርስቲያን በክብር አረፈ።
ተመልካቾቻችንና አድማጮቻችን፣ የክቡር ጠቅላይ ሚኒስትር መለስ ዜናዊ ግብዓተ መሬት እየተፈጸመ ነው የሚገኘው። ወዳጅ ዘመዶቻቸውና የትግል አጋሮቻቸው እጅግ የመረረ ሀዘናቸውን እየገለጹ ነው። ምናልባት የኢትዮጵያ ሬዲዮና ቴሌቪዥን ድርጅት ከአንድ ሳምንት በላይ በተለይ ከቤታቸው ዋና መቀመጫውን አድርጎ በመላ ኢትዮጵያና በውጭ የሚኖሩ ኢትዮጵያውያንና ትውልደ ኢትዮጵያ እንደዚሁም የኢትዮጵያ ወዳጆች በክቡር ጠቅላይ ሚኒስትር መለስ ዜናዊ ህልፈተ ሕይወት የተሰማቸውን መሪር ሀዘን ሲገልጹ አንጸባርቀው ይሆናል። ምናልባትም መላ ኢትዮጵያውያን የክቡር ጠቅላይ ሚኒስትር መለስ ዜናዊን ፈለግ በመከተል የኢትዮጵያን ህዳሴ በተለይ ደግሞ የኢትዮጵያን ልማት፣ የኢትዮጵያን ጸረ ድህነት ትግል ለማፋፋም ቁርጠኝነቱን ሲገልጽ አስተላልፈን ይሆናል። ነገር ግን ይህ የዛሬው ዕለት በኢትዮጵያ ታሪክ ውስጥ እጅግ አንድ ጉልህ ስፍራ ሊሰጠው የሚችል ነው። ክቡር ጠቅላይ ሚኒስትር ነሐሴ 15 ቀን ከዚህ ዓለም በሞት ከተለዩ አንስቶ ሀዘኑን ሲገልጽ የነበረው መላ ኢትዮጵያዊ ዛሬ በጣም በመረረ ሁኔታ ለመጨረሻ ጊዜ ክቡር ጠቅላይ ሚኒስትር መለስ ዜናዊን ተሰናብቷቸዋል። ያለው ሁኔታ እዚህ ቅድስት ሥላሴ ካቴድራል እጅግ ልብ የሚሰብር፣ እጅግ የሚያሳዝን ቢሆንም ክቡር ጠቅላይ ሚኒስትር መለስ ዜናዊ ግን ስማቸውን ከመቃብር በላይ ያዋሉ፣ በሰሯቸው ስራዎች በጣም ዓለም አቀፍ ክብርንና ዝናን ያተረፉ፣ በኢትዮጵያውያን ልብ ውስጥ መቅረት የቻሉ ታላቅ መሪ መሆናቸውን ያስመሰከሩበት ወቅትም መሆኑን ነው ይሄ ሁኔታ የሚያመለክተን። ክቡር ጠቅላይ ሚኒስትር መለስ ዜናዊ ከዚህ ዓለም በሞት ይለዩን፣ በአካል ከኛ ይራቁ እንጂ መላ ኢትዮጵያን እያሉ እንደሚገኘው እሳቸውና የእሳቸው ራዕይ እሳቸው ለኢትዮጵያ ሕዝቦች የከፈሉት መስዋዕትነት፣ የኢትዮጵያ ሕዝብን የድህነትን አምርሮ የጠላበትን ጽኑ አቋም እሳቸው ይበልጥ ተጋርተው፣ ይበልጥ አስገንዝበው፣ ይበልጥ አብራርተው፣ ይበልጥ ደግሞ ሰርተው አሳይተው የጀመሩትን ትግል ህዝቡ ለማጠናከር ያለውን ቁርጠኝነት ምን ያህል እንደገለጸ የሚያሳይ ነው። ዛሬ የኢትዮጵያ መንግስት በተለይ በክቡር ምክትል ጠቅላይ ሚኒስትሩ አቶ ኃይለማርያም ደሳለኝና በሌሎችም በኩል ያስተላለፈው መልእክት ቢኖር ኢትዮጵያውያን ይህንን ጊዜ እየተሻገሩት ይሄዳሉ። ይህ በጣም ክቡር ጠቅላይ ሚኒስትር መለስ ዜናዊን ያጣናቸው እጅግ አንገብጋቢ በሆነ መልካም ጅምሮች በታዩበት፣ ኢትዮጵያ በከፍተኛ የልማት ጉጉት ውስጥና ጅምር ውስጥ ያለችበት ሁኔታ ቢሆንም እሳቸውን ብናጣም የእሳቸው ራዕይና የእሳቸው ፍሬዎች የኢትዮጵያን ህዳሴ ማረጋገጣቸው አይቀርም የሚለው መልእክት በሁላችንም ልብ ውስጥ የቀረ ነው። እዚህ ያለው ሁኔታ እጅግ የሚያሳዝን ነው። የተለያዩ ስነ ስርዓቶች ነው የነበሩት። በተለይ የሀዘን ስነ ስርዓቱ በጣም የሚያሳዝን ነው። እየተከታተላችሁትም ይሆናል። ያለው ስሜት ከምንናገረውም በላይ ነው። እዚህ ያለው ሁኔታ መላ ኢትዮጵያን ግን ይህንን የሚጋሩት ነው የሚሆነው። እነ ሰለሞን መንግስትና ራሄል ተክለ ዮሐንስም አሉ። ራሄል ምናልባት ተጨማሪ
Brief makes it very clear that the unexpected death of Prime Minister Meles has touched the whole country. The bonds that Ethiopians had built with Prime Minister over the last 2 decades have been undeniably strong and personal. No matter how isolated anyone might be from politics, Meles had a personality that was impossible to ignore. People have made it very clear that they regard him as the greatest leader the country has ever seen. This day, the 2nd of September 2012, starting from early in the morning, people, family and friends, his comrade in arms, have been paying their final tribute to the departed leader, and his body now rests for eternal rest. Meles was the most intellectually brilliant political leader of his generation.
የተከበራችሁ አድማጮችና ተመልካዮቻችን፣ የኢትዮጵያ ሬዲዮና ቴሌቪዥን ድርጅት በኤፍኤም 97.1፣ በብሔራዊ ሬዲዮ፣ በቴሌቪዥን እንዲሁም በተለያዩ የክልል ከተሞችና በአዲስ አበባም ጭምር የተለያዩ ስፍራዎች የጠቅላይ ሚኒስትር መለስ ዜናዊን የቀብር ስነ ስርዓት ተከትሎ የቀጥታ ስርጭት ሽፋን ስንሰጥ ነበረ። አሁን በመጨረሻ ላይ የምንገኘው እንግዲህ በቅድስት ስላሴ ካቴድራል ቤተክርስቲያን ነው። የእሳቸው የቀብር ስነ ስርዓትም ከጥቂት ደቂቃዎች በፊት ተጠናቋል። አሁን እየተመለከታችሁ እንደምትገኙት በቴሌቪዥን ይህን የቀጥታ ስርጭት የምትከታተሉ አድማጮቻችን የቅድስት ስላሴ ካቴድራል ቤተክርስቲያን ስነ ስርዓት ተፈጽሞ እንግዶች፣ ቤተሰብ እንዲሁም የተወካዮች ምክር ቤት አባላት፣ ከፍተኛ የመንግስት የስራ ኃላፊዎች፣ ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር አቶ ኃይለማርያም ደሳለኝን ጨምሮ ከቤተ ክርስቲያኑ ቅጥር ግቢ እየወጡ ነው የሚገኙት። እንግዲህ ታላቁ መሪያችን፣ ባለራዕዩ መሪያችን ዛሬ በ57 ዓመታቸው ከዚህ ዓለም በሞት ተለይተው የቀብር ስነ ስርዓታቸው ተፈጽመዋል። ዛሬ ነሐሴ 27 2004 ዓ.ም የክቡር ጠቅላይ ሚኒስትር መለስ ዜናዊ ግብዓተ መሬት የተፈጸመበት ዕለት ነው። ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትሩ ኃይለማርያም ደሳለኝም በተለይ ከነገ ጀምሮ ወደ ጀመርናቸው ስራዎች ፍጻሜ ለመድረስ ሁላችንም ተግተን መንቀሳቀስ ይጠበቅብናል የሚል መልእክት ነው ያስተላለፉት። ባለቤታቸው ወይዘሮ አዜብ መስፍንም በተመሳሳይ ሲሮጡ ሲደክሙ ድህነትን ለማሸነፍ ደከመኝ ሰለቸኝ ሳይሉ መቆየታቸውን ነው ያወሱት። እምባ ሳቅ በተናነቀው ንግግር በመስቀል አደባባይ በነበረው ማለት ነው። እንግዲህ እሳቸውም እንደ ግለሰብም የበኩሌን አስተዋጽኦ አበረክታለሁ፣ በኢትዮጵያ ሕዝብ መሪር ሐዘንና ባየሁት ሁሉ ደስ ብሎኛል። በስጋ ቢለዩንም አቶ መለስ ከስራቸው ጋር የሁላችንም ጥንካሬ አብሯቸው ይኖራል። እሳቸው ያሰቧት ኢትዮጵያ የደረጀች ኢትዮጵያ እውን ትሆናለች የሚል መልእክት ነው ያስተላለፉትና የቀጥታ ስርጭታችንን ለማጠናቀቅ እንግዲህ እዚህ የስላሴ ካቴድራል ቤተክርስቲያን ያለውን ፍትሐወቅ የወንደሰን የማጠቃለያ አጭር መረጃ ወደ እናንተ ያደርሳል። ተመስገን ገብረ ሕይወት ነበርኩኝ።
አድማጮቻችን፣ ተመልካቾቻችን፣ የቀጥታ ስርጭታችን እየተገባደደ ነው። ነሐሴ 27 2004 ዓመተ ምህረት በኢትዮጵያ ታሪክ ውስጥ ሁለት ጉልህ ስፍራ ሊሰጠው የሚችል ነው። ክቡር ጠቅላይ ሚኒስትር መለስ ዜናዊ ላለፉት 21 ዓመታት በመንግስት የስራ ኃላፊነት ለኢትዮጵያ ህዳሴ ሲተጉ የኖሩ፣ ከወጣትነት አፍላ ዕድሜያቸው አንስቶ ደግሞ የህዝቦችን እኩልነት፣ የብሔር ብሔረሰቦችን ነጻነትና አንድነት ለማረጋገጥ የተዋደቁ ጀግና ታጋይም መሪም ነበሩ። እሳቸውን በመለየታችን ይህ ቀን እጅግ መሪር የሆነ ነው። የመጨረሻ ስንብት ያደረግንበት ቀን ነው። ሁለተኛው ግዙፍ ታሪክ ይይዛል የሚል እምነት ያለን ነሐሴ 27 2004 ክቡር ጠቅላይ ሚኒስትር መለስ ዜናዊ ያሳረፏቸውን አሻራዎች የኢትዮጵያ ህዝብና የኢትዮጵያ መንግስት በጋራ ሆነው የራዕያቸውን እውን መሆን የሚያስቀጥሉበት መንደርደሪያ መሆኑን ነው የምንጠቅሰው። ይህ ዝግጅታችን እንግዲህ የኢትዮጵያ ሬዲዮና ቴሌቪዥን ድርጅትም መልእክት ይህ ነው። የመላ የኢትዮጵያ ህዝቦች የክቡር ጠቅላይ ሚኒስትር መለስ ዜናዊን ህልፈተ ህይወት ተከትሎ ሲያስተጋቡ የነበረውን የእሳቸውን ራዕይ ለማስቀጠል የነበራቸውን ቁርጠኝነት እንዲያጠናክሩ ከነገ ጀምሮ ይህ የኢትዮጵያ አዲስ ምዕራፍ እንደሚበሰር፣ በቀጣይም የክቡር ጠቅላይ ሚኒስትር ህያውነት እንደሚረጋገጥ ተጠቅሷል።